ነበረ ስማር ስድስተኛ ክፍል ልጅ ነበርኩኝና ትምህርት ቤታችን ውስጥ የሆነ በጣም ሸበላ ልጅ ነበር። ሶማሌ ነው፣ ጆኒ እንለዋለን። ትክክለኛው ስሙ ሙክታር ነው። እና በጣም በአይነ ፍቅር ተጠቅቻለሁ እና መምህር ምናምን ነገር ሳይገባ ምናምን ነገር ሲቀር
ባት አይቻልም፣ አይፈቀድም።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ቆሼ ላይ የተማራችሁ ልጆች ትምህርት ቤታችንን ላስጎብኛችሁ። በእርግጥ እኔ ብዙ አመት እዚህ አልተማርኩም። አንድ አመት እዚህ ተምሬያለሁ። ስምንተኛ ክፍል እዚህ ነው የተማርኩት እና ላስጎብኛችሁ እግረ መንገዴ ሆኗል። ወላሂ በጣም ብዙ ነገር ተቀይሯል። በጣም ውብ ሆኗል። እዚህ ነው የተማርኩት። ውጪው መግቢያው ይሄንን ይመስላል። ውስጡን ደግሞ ይሄ ባህላችን ነው። ይሄ የኛ እንትን ምንድን ነው የሚባለው ስሙ ጠፋኝ። ብቻ የሽማግሌዎች የሚቀመጡት የማረቆ ባህል ነው ማለት ባህላዊ ሽምግልና እዚህ ጋር ባህላዊ ሸንጎ ነገር እንትን የሚባልበት ነው። ይሄ ደግሞ ይሄ የምታዩት ይሄ color እንደ ባንዲራም የማረቆ እንደ ባንዲራም እንጠቀመዋለን፣ እንደ ሀገር ልብስም እንደ ቀሚሶች ማለት ነው። ማለትም እንደ ማረቆ የሀበሻ ልብስም እንጠቀመዋለን። መግቢያው በዚህ ነው። እሺ አያችሁ ውስጡ አላህ አላህ፣ እዚህ የተማራችሁት هاي بلدنا يعني جنة بسم الله ሲያምር ተፈጥሮ። እሺ አላህ ወላሂ ምድራዊ ጀነት በሉት። በቃ አረንጓዴ green area ደስ ሲል ሱብሃንአላህ ተፈጥሮ ነው። ምንም አይነት artificial fake ነገር ሳይኖረው በራሱ ይሄንን ይመስላል። እንዳይደብራችሁ ዝም ብሎ ቦታዎችን አልቀርጽም። ኢንሻአላህ ወላሂ በጣምማ ተሻሽሏል ሀቂቃ ማለት ነው። በጣም በስንት አመቴ እዚህ የሆነ አንድ አመት እዚህ ተምሬያለሁ፣ ድሮ ድሮ ማለት ነው። ከዛ አቋርጬ ሌላ ቦታ ተምሬያለሁ እና ይሄንን ይመስላል። በጣም ውብ ነው። ሰው አለ እዛ ጋር አሚና ወንድሜ አሉ። ሰው የለም። እንዲህ በቃ እኒ ብለን የመጣ ነው ከነ አሚዬ ጋር እና በቻው ብለሽ አያምርም? እንደ አቅሚቲ በጣም ውብ ነች። በዚህ ትንሽዬ ከተማ ውስጥ ይሄን የመሰለ ትምህርት ቤት ካለ አስባችሁታል? አስባችሁታል? ወይኔ ቢስሚላ ውሃ አለ፣ በጣም ዝናብ አለ። ሳር ውስጥ ስለሆነ ሳላስብ ከነ ካልሴ ኢንሻአላህ ኢንሴኖም ተምሬያለሁ። ኢንሴኖ ትምህርት ቤትንም እቀርጻለሁ። ኢንሴኖ ልጆች እኔ እኮ ሁለገብ ነኝ። እዛም እዚህም እዛም እዚህም የዛም የዚህም ለማለት በቃ ቡታጅራ ግን አልተማርኩም። ተመዝግቤ ወደ አረብ ሀገር ሄድኩኝ እና ኢንሴኖና እዚህ ተምሬያለሁ። ይሄ ትምህርት ቤቴ ነው። በጣም ሰፊ ነው። ሱብሃንአላህ አላህ አላህ፣ ወላሂ ሰፊ ነው። እንደውም ብዙ አልቀረጽኩላችሁም እየዘለልኩ ነው የመጣሁትና በጣም ደስ ይላል። Area ው ደስ ይላል። አላህን በጣም ነው ደስ የሚለው። ማለት መዝናኛ ሁላ ነው የሚመስለው። በጣም ደስ ይላል ወላሂ። አረንጓዴ ሳሩ ምኑ ያው ክረምት ስለሆነ ሰው የለም። በጣም ውብ ነው ብቻ ሀገራችን አልሐምዱሊላህ ደስ ይላል። ድምጽ ይሰማችሁ አይሰማችሁ አላቅም። ጉንፋን ይዞኛል ወላሂ። እዛ ጋር ጤንጥያ class መጸዳጃ ቤት ናት መሰለኝ፣ ሽንት ቤት። አዎ ያቺ ጽንጥያ class ሽንት ቤት ናት፣ መጸዳጃ ቤት ናት። ይሄ ጭቃ ነው ባካችሁ። ከዚህ በላይ ወደ ውስጥ መግባት ምችል አይመስለኝም። ዞር ዞር ብዬ ትምህርት ቤቴ የኔው ትምህርት ቤት ይሄንን ይመስላል። ብዙዎቻችሁ የቆሼ ልጆች እዚህ የተማራችሁ ይመስለኛል። ኢንሻአላህ ትምህርት ቤታችሁ የናፈቃችሁ አይታችሁ ደስ የተሰኛችሁ በሙሉ like አድርጉ፣ subscribe አድርጉ። ወይኔ ደከመኝ እናንተ፣ ብዙ መጓዝ አልቻልኩም። ወይኔ እናቴ የምን ክፍል ነው? ክፍት ነው፣ እዚህ ጋር ክፍት ነው። ሰው ይኖር አይኖር አላውቅም። ምንድን ነው የሚለው? እንኳን ደህና መጣችሁ የ12ኛ ክፍል ተማሪዎች ብቻ ማንበቢያ ክፍል። Okay፣ ይሄ library ነው ለ12ኛ ክፍል ብቻ ተማሪዎች ማለት ነው። ይሄ library ነው ወይ ላይ የሆነ library ተመርቆ ነበር። እኔ ላቋርጥ ስል ግን ላገኘው አልቻልኩም። ብዙ ለውጥ አለ። በቃ ይሄ የስንተኛ ክፍል ነው ስንተኛ ክፍል ነው ብዬ አንደኛ ክፍል ማለት ሰባተኛ ክፍል፣ ስድስተኛ ክፍል ይሄ ነው ልላችሁ አልችልም። ዝብርቅርቅ ብለዋል። በጣም ብዙ ለውጥ አለ፣ ተቀያይሯል። እና ትምህርት ቤታችን ይህንን ይመስላል። በዚህ ትንሽ ከተማ ውስጥ ወላሂ ለአዚም ይችን ይህን የሚመስል ውብ ትምህርት ቤት መኖሩ በጣም ትልቅ ለውጥ ነው። ወደፊት ደግሞ የተሻለ ነገር እንሻላህ እንጠብቃለን። ቆሼ የሆናችሁ፣ እንደዚህ አይነት ትምህርት ቤት የተማራችሁ፣ የትምህርት ቤት ትዝታ ያለባችሁ፣ ትምህርት ቤታችሁ የናፈቃችሁ፣ ስላያችሁ ደስተኛ ደስ የተሰኛችሁ በሙሉ ማለት ነው subscribe አድርጉ፣ like አድርጉ። እዛ ጋር ይታያቸዋል ወንድሜና ጓደኛ ያሉ በዛ በቅርብ ርቀት ይታዩ አይታዩ አላውቅም። ይህ አይታዩም፣ ግን እናንተ አይታያችሁም። ካሜራ ውስጥ መግባት አልቻሉም። እና ይሄንን ይመስላል። ደከመኝ እኔ እዛ እዚህ ስዞር። ሌላ ማየት ያለብህ ይሄ ሁለተኛ ደረጃ ትምህርት ቤት ነው። በነገራችን ላይ ይሄ ሁለተኛ ደረጃ ትምህርት ቤት ነው። እንሻላ አንደኛ ደረጃ ትምህርት ቤትን ደግሞ ከዚህ ስንወጣ እቀርጻለሁ። ደክሞናል፣ በጣም ዞረናል እና ትምህርት ቤታችንን ላስጎበኛችሁ ነው ዛሬ። አንደኛ ደረጃ ትምህርት ቤት ደግሞ ወጣ ስንል እንቀርጸዋለን እንሻላ ካልደከመኝ። ብስሚላ ብስሚላ ብስሚላ። Class ኡ ይሄንን ይመስላል። ድምጼ መብስ ያስተጋባል። ብስሚላ ብዙ የለም፣ ክረምት ነው እንደምታውቁት በጣም ነው የሚያስፈራው ሀቂቃ። እሺ አለ ወይኔ አያችሁ የተመራቂዎች አያችሁ ትምህርት ቤቴ፣ የኔ ውብ ትምህርት ቤት፣ የኔ ድሃ አያችሁ ያደለው እዚህ ሄዷል ማለት ነው። ይሄንን ጭኗል። እኔ የመዳምን ኩሽና ስፈቀፍቅ ይልሻል፣ ግን አልሐምዱሊላህ እሱንስ ያላገኘ ስንት አለ ያስ ያልተሳካለት። ዛሬ የምንማረው ስለ ፍቅር ነው የሚለው። ቆይ እስኪ ላንብባ፣ እናንተም ላዞር። ስለ ፍቅር ነው። Wow አያችሁ እዚህ ጋር ዛሬ የምንማረው ስለ ፍቅር ነው። አንድም እነት በፍቅር ምክንያት ታሞ ነው ታሞት አንድም ሰው በፍቅር ምክንያት ታሞ መሞት የለበትም። Wow ደስ ሲል። ዛሬ የምንማረው ስለ ፍቅር ነው። አንድም ሰው በፍቅር ምክንያት ታሞ መሞት የለበትም ብለው ተማሪዎች ይመስለኛል ብሎ በድ ላይ ቀልደዋል ማለት ነው። ይሄ ነገር በጣም አልናፈቃችሁ? በልጅነታችሁ መምህር ሲቆይባችሁ ምናምን እየገባችሁ የምትቀልዱት ወይም ደግሞ የትምህርት ቤት የአይን ፍቅር ምናምን ነገር ይዟችሁ ያውቃል? እኔ በጣም የሆነ ልጅ ነበረ ስማር፣ ስድስተኛ ክፍል ልጅ ነበርኩኝና ትምህርት ቤታችን ውስጥ የሆነ በጣም ሸበላ ልጅ ነበር። ሶማሌ ነው፣ ጆኒ እንለዋለን። ትክክለኛው ስሙ ሙክታር ነው። እና በጣም በአይን ፍቅር ተጠቅቻለሁ እና መምህር ምናምን ነገር ሳይገባ ምናምን ነገር ሲቀር በ blackboard እየተነሳሁኝ የሚሰማኝን ነገር በአሽሙርም ይሁን በምን እጽፍ ነበረ። ያ ነገር ትዝ ይለኛል እና ሌላ ሌላ ነገሮችም አሉ። ዛሬ ያንን ሳነብ ያንን አስታወስኩኝ ማለት ነው። ትምህርት ቤት ውስጥ ስሙን ተናገርኩ ማለት ነው። ሚዲያ ላይ ጣጣ የለውም ግን ሁሉም ሰው ያውቅብኝ ነበረ ድሮ ማለት ነው። ጅጅጋ እየተማርኩኝ ወላሂ ብዙ ሰው ያውቅብኝ ነበረ ከሱ ፍቅር እንደያዘኝና ምክንያቱም መደበቅ የማልችለው ስሜት ነበረ። አይኔን ከሱ ላይ አልነቅልም ነበረ። ብቻ ምን ልበላችሁ ብዙ ታሪክ አለው። ብቻ አልሐምዱሊላ ትልቅ ሰው ስትሆኑ ኃላፊነት የሚባል ነገር ይሰማችኋል ምናምን ምናምን፣ ትክክለኛ ነገር ማድረግ ደስ ይላቸዋል። ያኔ ግን ልጅ ነበርኩ። ስድስተኛ ክፍል ማለት እንግዲህ በጣም ልጅ ነበርኩ ወላሂ ጅጅጋ እየተማርኩኝ ማለት ነው። እና ዛሬ ያችን ጽሁፍ ሳነብ ትዝ አለኝ፣ ወላሂ ለአዚም ትዝ አለኝ። በስንት አመቴ ትዝ አለኝ እንጂ ትዝ አይለኝም ነበር፣ ትዝ ብሎኝም አያውቅም ነበር። ከትምህርት ቤት መልስ ምንም ነገር አላስታውስም ነበር። እና በየትምህርት ቤቱ ልጆች እያለን የ class የአይን ፍቅር ምናምን ይዘናል። ያ ነገር አለ። ለማንኛውም ይሄን ያህል ካስጎበኘኋችሁ ይበቃል። ለሌላ ቀን ደግሞ ሌላ ላስገባችሁ እንዴ bro መግባት አይፈልጉም ጓደኛዬና ወንድሜ ያሉ። እስከዚህ ድረስ ካስጎበኘኋችሁ ይበቃኛል። ሌላ ጊዜ ሌላ ቪዲዮ ሰራላችኋለሁ። Like አድርጉ፣ subscribe አድርጉ። የመሰለውን ደክሞኛል ወላሂ። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እና ደግሞ comment ላይ አንዳንድ እህቶቼ፣ ጓደኞቼ፣ እህቶቼ የጠየቃችሁኝ ጥያቄ ያለ እሱ ምንድነው፣ በትልቁ ሻንጣ ስንት ኪሎ አሳለፍሽ፣ ምን ምን ማሳለፍ ይቻላል፣ ምን ምን አሳለፍሽ ብላችሁኛል።
እኔ ትልቁ ሻንጣ ውስጥ ያው ስልክ ማሳለፍ ትችላላችሁ፣ ላፕቶፕን ማሳለፍ ትችላላችሁ። ያን ያህል የሚያሰጋ ነገር የለም። ካሜራ ስላለ ድሮ ይሰረቃል ምናምን ይባል ነበር አይደለ? ትልቁ ሻንጣ ውስጥ ካሜራ፣ ስልክ፣ ላፕቶፕ፣ power bank በተለይ plane ውስጥ ይዛችሁ መግባት አትችሉም። እኔ በእርግጥ ይዤ አልገባውም። ሰዎች ግን በጭራሽ በሶስት አራቴ ነው ነግረው ያስጠነቀቁኝ። Plane ውስጥ power bank ይዘሽ መግባት አትችይም፣ ወደዛ ካለፍሽ ደግሞ ይወረወርብሻል። ስለዚህ በትልቁ ሻንጣ አሳልፊ ብለውኝ በትልቁ ሻንጣ ነው plane ውስጥ አላሳለፍኩም። እኔ አላቅም ይዘው ይግቡ አይግቡ አላቅም። ከዚህ በፊት ይዤ አልሄድኩም። ግን በአሁኑ ገዝቼ ስለነበረ ይዤ ማለፍ እንደማልችል ነግረውኝ በትልቁ ሻንጣ ነው ያሳለፍኩት። እና በትልቁ ሻንጣ ውስጥ ይዛችሁ ማለፍ የምትችሉት እቃ እንደ ማንኛውንም ነገር ይዛችሁ ማለፍ ትችላላችሁ። ማለት አሁን በእጃችሁ ይዛችሁ የምትመጡትን እቃ ስለማትፈተሹ፣ አልተፈተሽኩም እኔ ማለት ያን ያህል አትፈተሹም ማለት ነው። በተለይ ዱባይና የሆነ ቦታ በጣም ይፈተሻል እንጂ ሳውዲ በጣም ነው የሚፈተሸው። ከሳውዲ የሚገቡ ልጆች ይፈተሻሉ። ዱባይም ያን ያህልም ነው፣ ግን በጣም ከሳውዲ የገቡ ልጆች እየተፈተሹ ነበረ። እኔ ግን እለፊ ተብዬ ነው ያለፍኩትኝ ማለት ነው። እኔ ኦማን ነው የምሰራው የነበረው አይደለ? እለፊ ተብዬ ነው ያለፍኩትኝ። ትልቁ ሻንጣ ውስጥ መያዝ የምትችሉት ስልክ እንደ ልባችሁ መያዝ ትችላላችሁ። በጣም ብዙ ስልክ አንድ ሙሉ ሻንጣ እንኳን ይዛችሁ ብታልፉ ያን ያህል አትጠረጠሩም ማለት ነው። እዛው ማለት ያን ያህል ቁጥጥር የለውም። የፈለጋችሁት ያህል ስልክ ይዛችሁ ማለፍ ትችላላችሁ። እንደገና ያው ልብስ ነው፣ አንዳንድ እቃዎች የሚያስፈልጋችሁን ነገር ህጋዊ የሆነ ነገሮችን ይዛችሁ ማለፍ ትችላላችሁ ማለት ነው። ትልቁ ሻንጣ ውስጥ ስንት ኪሎ ያስፈልጋል ላላችሁ ወይም ደግሞ ስንት ኪሎ ይዘን እንለፍ ብላችሁ የኪሎውን መጠን ለጠየቃችሁኝ፣ ምናልባት በየቦታውና ማለት በየቦታው አሁን እንደየሀገሩ ሊለያይ ይችላል። እንደየ ትኬታችሁ አቆራረጥ ሊለያይ ይችላል። እኔ የተቆረጠልኝ ትኬት 40 ኪሎ ማሳለፍ እንደምችል ነው የተነገረኝ፣ ግን 50 ኪሎ አሳልፍ ያለሁኝ። እቃ በዝቶብኝ ነበረ፣ የያዝኩት እቃ በዝቶብኝ ነበረ። 50 ኪሎ እንደምንም አሳልፈውልኛል። ምክንያቱም ወደ 20 ምናምን ኪሎ ተቀንሷል። አንድ ሻንጣ በአጠቃላይ ተመልሶብኛል። በነገራችን ላይ በቃ እቃ በዝቶብኝ ማለት ነው። ትንሿ የእጅ ሻንጣ ይዤ መግባት፣ plane ውስጥ ይዣት እገባለሁ ያልኳትን ሻንጣ plane ውስጥ ይዘሽ መግባት አይቻልም፣ አይፈቀድም ብለው ስላስመለሱኝ በዛ ሻንጣ ምትክ፣ በትልቁ ሻንጣ ምትክ እሷም ወደ በዛኛው አሳልፌ፣ በእንትኑ ማሳለፊያ በሻንጣ ማሳለፊያ አሳልፌ ትልቁ ሻንጣ ደግሞ ተመልሷል ማለት ነው። ሶስት ሻንጣ ማሳለፍ አልችልም። በዛ ጋር ሁለት ሻንጣ ነው፣ 20 20 ኪሎ ነበር የተባለው ትኬቱ ላይ፣ ግን እንደምንም ብለው 50 ኪሎ አሳልፈውልኛል። አንድ ሻንጣ ግማሽ እቃ ተመልሶብኛል ማለት ነው። እና በዛኛው ጋር በ plane ውስጥ ይዛችሁ የምትገቧት ትንሿ ሻንጣ በኮሮና ምክንያት ተከልክሏል ምናምን ብለውኝ ነው የከለከሉኝ። ግን ውስጥ ስገባ ብዙ ልጆች ይዘው ገብተዋል። ደግሞም አልተከለከለም፣ ኪሱም ይፈቀዳል። ግን እኔ ተከልክዬ ነበረ እና ይሄ ነው ያለው ሁኔታ እላችኋለሁኝ። አዲስ የመጣችሁ ካላችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑኝ። ማወቅ የምትፈልጉትን ነገር ጠይቁኝ፣ comment ላይ አስቀምጡልኝ። ይሄን ይሄን ስሪ፣ ይሄን ይሄን ነገር ማወቅ እንፈልጋለን በሉኝ። እንሻላ አብሽሩ፣ እኔ ሰርቼ ቪዲዮ post ላችኋለሁኝ ማለት ነው።